ከዛ በኋላ ሰንበት ትምህርት ቤት መማር ሲጀምሩ ማንነታቸው እየተቀየረ እየተቀየረ ወንጌልን እየተረዱ እየተረዱ በዝማሬ፣ በአገልግሎት፣ በብዙ ነገር መጠመድ ጀመሩና ናሙሽ በጣም ጎበዝ ከበሮ መቺ መሆን ቻለ ማለት ነው። እና እዛ ሰንበት ትምህርት ቤት ውስጥ እያለ በጣም ጎበዝ ከበሮ መቺ ሆነ። እና በዛ መካከል ውስጥ ወደ family ስወስዳችሁ ደግሞ ናሙሽ ቤተሰቦቹ ባልና ሚስት ማለት ነው። በቃ ብዙም ብዙ ጊዜ አይግባቡም። ብዙ ጭቅጭቅ አለ። ጫና በአባቱ በኩል ይመጣል እና ብዙ እናቱ ትጎሳቆል እንድትጎዳ አይፈልግም ነበር ናሙሽ። ብዙ አለመግባባቶች ይፈጠራሉ። እና በዛ ሁኔታ ውስጥ ናሙሽ በጣም ብዙ ጭንቀት ውስጥ ገባ። ለምንድን ነው ሰላም ማይሆኑት በማለት ብዙ ጭንቀት ውስጥ ገባ። ከዛ በኋላ ከእለታት አንድ ቀን እንደውም ናሙሽ እናትና አባት ተጣልተው በጣም በከፍተኛ ጥል ውስጥ እያሉ ድንገት ዱላ ይዞ ሊመታት እሷ በቃ እናቱ ማለት ነው ተማራ ከቤት ወጣ። በቃ ወደ ቤተሰቦቿ ለመሄድ ምናምን ጉዞ ጀምራ በነበረበት ሰዓት ላይ እየሮጠ መጥቶ አባቱ ማለት ነው ዱላ ይዞ ሊመታት ሲል ናሙሽ በቃ በጣም ነገሮች ከአቅሙ በላይ ስለሆኑ አባቱን ከነዱላው ጨምቆ ያዘው ማለት ነው። እና ከዛ በኋላ ምንም ማድረግ አልቻለም። አባቱን ከቁጥጥር በቃ በቁጥጥር ስር አዋለው ማለት ነው ናሙሽ ይዞት ማለት ነው። እና ምንም ነገር ሳያደርግ በዛ ሁኔታ ወደ ቤት እንዲመለሱ አድርጓል። ብዙ ነገሮች አሉ። በእርግጥ በጣም ብዙ ውጣ ውረዶች አሉ። በእሱ የሚፈቱ አለመግባባቶች በጣም ብዙ ነገሮች ነበሩ። ከዛ ናሙሽ ሰንበት ትምህርት ቤት ውስጥ ከመጀመሩ በፊት ብዙ ታሪኮች የሰራቸው የተረሱ አሉና አያቶቹ ሀገር ሲሄድ በጣም ይፈራል። በጣም ጎበዝ ነው፣ ጀግና ነው ምናምን ይባላል እና ዱላ ይማታል። በቃ ሰዎችን ያገኛቸውን ሁሉ ዱላ ይማታል። ንግግር አያውቅም። ዝም ብሎ መማታት ብቻ ነው። እና የአክስቶቹ የአጎቶቹ ልጆች ዘገሊላ በሚባለው ዕለት ጅብ ገደል ተወልዶ ያደገበት ሚካኤል ቤተክርስቲያን ስለሆነ ለዘገሊላ ሁሉም ቤተሰብ ይጠራራል፣ ታቦት ይወጣል፣ ዘመድ አዝማድ ይጠራል ምናምን። በዛ ሁኔታ ውስጥ ሁሉም መዝግበው የአክስት ያጎት ልጆች መዝግበው ይጠብቁት ነበር። እንትና መታኝ፣ እንትና መታኝ፣ እንትና መታኝ ምናምን ብለው በዛ order መሰረት order የተደረገለትን ሰው ሁሉ እየሄደ መማታት ነበር ስራውና እጅግ በጣም አስቸጋሪ ልጅ ሆነ። በጣም መማታት ከሰንበት ትምህርት ቤት በፊት ማለት ነው የተረሳ ስለነበረ ነው። እና እጅግ በጣም ከዛ አጎቱ በጣም ኃይለኛ ሽመል ዱላ የሚችል የሚባል አይነት አጎት ነበረው። ወታደር የነበረ መልካሙ ወርቁ የሚባል በጣም ጎበዝ የሚፈራ እዛ አካባቢ እና እሱን ይተካል አይነት ሁሉ እየተባለ ሞራል ይሰጠው ነበር። ትልቅ ነው ትንሽ ነው አይልም፣ ያገኘው ሁሉ መማታት ነበረ እሱ ስራው። እና ናሙሽ በዚህ እዛ ሁኔታ ውስጥ እያለ በጣም በጣም ተደባዳቢ፣ ያገኘው ሁሉ በድንጋይ በዱላ በቃ መማታት ነበረ ስራው እና ይፈራ ነበር በዛ ሁኔታ። እና በዛ ሁኔታ ውስጥ እያለ ነው እንግዲህ እግዚአብሔር በመልካም ቀይሮ ነገሩን ሰንበት ትምህርት ቤት ውስጥ ሲገባ በጣም ትሁት፣ መልካም፣ ቤት ላይ የተለመዱ አንዳንድ ነገሮችን እንደዚህ በግ ታርዶ ደም የሆነ ቦታ ላይ ማስቀመጥ፣ ብዙ እንደዚህ የሚቀመስ ነገር መጀመሪያ እንትኑ ይቅመሰው እየተባለ የሆነ ወደ በር እንዲህ የሚወረወር ነገር እንዲህ የሚበላ የሚጠጣም ከሆነ መጀመሪያ መሬት ላይ የሚደፋበት ሁኔታ ነበር። እነሱን ማስቆም፣ በቃ ኃጢአት አምልኮ የሆኑ ነገሮችን ሁሉ በማስወገድ ስራ ተጠምዶ ከእህቶቹ ጋር አብሮ ሰንበት ትምህርት ቤት ማገልገል፣ በጣም እንደነገርኳችሁ ጎበዝ ከበሮ መቺ ነበር። በጭንቅላቱ እያዞረ እጅግ በጣም ጎበዝ የሚባል ከበሮ መቺ ስለነበረ የቤተ ክርስቲያኒቱ አስተዳደር አባ ቄስ መላኩ አንዱ አለም ይባላሉና የመላክን ልጅ ጥሩልኝ ይሉ ነበረ። የጽጌ ማታ ማታ በሚታደርበት ሰዓት ላይ ለምን ከበሮ እንዲመታ ማለት ነውና ከአቅሙ በላይ ነው በቃ ከበሮ ግን እሱ እጅግ በጣም በሚገርም ሁኔታ በጣም ተወዳጅ በሆነ መልኩ ከጭንቅላቱ በላይ ከፍ እያደረገ እየተሽከረከረ ይመታ ስለነበር በጣም ተወዳጅ ነበረ። እና ተቀስቅሶ ከእንቅልፉ ነበር ተነስቶ ከበሮ ሊመታ የሚሄደው አምጡ ሲባል አባ ቄሱ አምጡት ልጁ ሲሉ ማለት ነው። ከዛ በኋላ ናሙሽ በሚገርም ሁኔታ በዛ ሁኔታ ውስጥ እየበሰለ መንፈሳዊ ማንነቱ እያደገ ሄደ ማለት ነው። እና ጽጌ ላይ ናሙሽ የማይረሳው ትዝታ አለ። ልክ አገልግሎት ከመዝሙር ዝማሬው ምናምን አገልግሎቱ ከመጀመሩ በፊት እዛ ገጠር አካባቢ ላይ አተር፣ ባቄላ፣ በቆሎ የመሳሰሉ ነገሮች ሁሉ ይበቅላሉ እና እሸት ማታ ላይ ቀስ ብለው የሄደው ማታ ላይ ከጓደኞቹ ጋር ሆኖ አተር፣ ባቄላ ምናምን ያመጡና ያን ተራራ ቤተክርስቲያን ተራራዋ ላይ ቁጭ ብለው ሲበሉ ምናምን ነበረ የሚያድሩት ተሰብስበው። እና እሱ ትዝታ ሁሉ እጅግ በጣም አለበትና ከዛ በኋላ ህይወቱ serious እየሆነ፣ መንፈሳዊ ማንነቱ እየተነካ እየተለወጠ፣ ቤት ላይ ያለውንም ችግር manage ለማድረግ እየሞከረ፣ እንዲሁም ደግሞ ትምህርቱ ላይም እንዲሁ ጎን ለጎን እያስኬደ መንፈሳዊ ማንነቱ እጅግ በጣም ተወዳጅ ሆነ። እየጎላ እየጎላ መጣ። በተለይ ከበሮ መምታቱ ላይ ሁሉም ህዝብ በጣም የሚንሰፈሰፍለት አይነት ልጅ ሆነ። ኧረ እንደው ይሄ ልጅ ምን ክፉ እንዳይነካው ምናምን እየተባለ እንደዛ ሲባል በሰዎች መካከል ውስጥ እናቱ ቁጭ ብላ ትሰማ ስለነበረ የእሷ ልጅ እንደሆነ ስለማያውቁ እሷ ደስ እንደሚላት ለናሙሽ ትነግረው ነበር። እንደዚህ እንደዚህ ሲሉ በጣም ደስ ይለኛል ትል ነበር። ከዛ ናሙሽ የቤተ ክርስቲያን በጣም ፈጣን ተላላኪ ሆነ። ከዛ የተነሳ አባ ቄስ መላኩ የተባሉት የቤተ ክርስቲያኑ አስተዳደር ክንፍ ያለው መልአክ ነው የሚመስለው የሚል ቅጽል ስም እስኪሰጡት ድረስ ነበር በጣም የሚላላክና ተወዳጅነቱን በዛው ቀጠለ። ናሙሽ ስምንተኛ ክፍል ላይ ያው ሚኒስትሪ ተፈታኝ ነበር። ሲፈተን እህቱ ወደቀች፣ እሱ አለፈ። ከዛ ጊዜ ጀምሮ ከእህቱ ጋር መለያየት ሆነ ማለት ነው። እና በዛ ሁኔታ ውስጥ እያለ ናሙሽ ዘጠነኛ ክፍል ሰማያዊ ዩኒፎርም አሰፋ። ብርሃን አለሙ ይባል ነበረ ዩኒፎርሙን የሰፋለት ሰው። ከዛ በኋላ።